እግዚአብሔርን ስለዚህ ጊዜ ዛሬም ደግመን እናመሰግናለን። ያው የጀመርነውን ትምህርት እንቀጥላለን። እንደ ሙሽራ ከልፍኙ የሚመጣ ንጉስ ብሎ መጽሐፍ ቅዱሳችን ይነግረናል። ያንን ርዕስ ወስደን ከመዝሙር 19 ላይ እንደ ሙሽራ የሚመጣው ንጉስ ምን እንደሚመስል፣ ለምን እንደሚመጣ፣ በምን አይነት መልኩ እንደሚመጣ እያየን ነው። እንግዲህ ባለፈው ሳምንት ምን ብለናል? ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጆቹን ስራ ያወራሉ። ቀን ለቀን ነገርን ታወጣለች፣ ሌሊት ለሌሊት ደግሞ እውቀትን ሰማያት ይናገራሉ ብለን ከዛ ቁጥር 3 ላይ ድምጻቸውም አይሰማም ብሎ መጽሐፍ ቅዱስ ከነገረን በኋላ ቁጥር 4 ላይ ደግሞ ድምጻቸው ወደ ምድር ሁሉ ቃላቸውም እስከ ምድር ዳርቻ ድረስ ወጣ ብሎ ደግሞ እንደገና ይነግረናል ማለት ነው። ስለዚህ ያንን ወስደን ምን ማለት ነው? ሰማያት ድምጽ የላቸውም፣ ለራሳቸው የሞቱ ናቸው ብለናል። ግን ቁጥር 4 ላይ ድምጻቸው የሚለው ቃል ሁለት ትርጉም የያዘ ነው። አንደኛው ቅኝታቸው ማለት ነው። የተቃኙበት ቅኝት እስከ ምድር ዳርቻ ወጣ። ሰማያት ቋንቋ የላቸውም፣ አማርኛ ምንም ምንም ነገር አይናገሩም ብለናል። ቋንቋቸው ምንድነው? ቅኝት ነው። የተቃኘ ሕዝብ ከቋንቋው በላይ የሆነ ነገር ምን ይላል ማለት ነው? ይናገራል። የተቃኘ አጥቢያ ቤተክርስቲያን፣ የተቃኘ ትውልድ ማለት ነው። በክርስቶስ ኢየሱስ ሆኖ የተቃኘ ነገር በጣም ትልቅ የሆነን ምንም ቋንቋ ሊገልጸው የማይችል ሌላ ድምጽ አለ ማለት ነው። በጣም ኃይለኛ ድምጽ አለ፣ የቅኝት ድምጽ የሚባል ማለት ነው። ስለዚህ እግዚአብሔር ያንን ነው እንድንቃኝ የፈለገው። መጽሐፍ ቅዱስን በዛ ተቃኝተን፣ በመጽሐፍ ቅዱስ እውነት ተቃኝተን ያንን ድምጽ እንድናወጣ ነበር የተጠራ ነው። አንደኛው ይሄ ነው እንግዲህ ባለፈው ሳምንት ያየነው ማለት ነው። እና ሁለት ትርጉም ነው ያለው። አንደኛው ቅኝት፣ ሁለተኛው ምንድነው? የመለኪያ ገመዳቸው ወይም የመለኪያ ገመዱ እስከ ምድር ዳርቻ ድረስ ወጣ። በእነሱ ላይ የተዘረጋው ሰማያት የተዘረጋባቸው የመለኪያ ገመድ አለ። ስለዚህ እነሱ ሳይሆን የተዘረጋባቸው የመለኪያው ገመዱ ነው እስከ ምድር ዳርቻ ድረስ ወጥቶ እንደ መልእክት ሆኖ የተናገረው ማለት ነው። ያስተጋባው ድምፁን ምንድነው ማለት ነው? የመለኪያው ገመድ የሚባል ነው። ዛሬ እንግዲህ ስለዚህ የመለኪያ ገመድ መጽሐፍ ቅዱስ በአማርኛው ቱምቢ ይለዋል አንዳንድ ቦታ ላይ፣ አንዳንድ ቦታ ላይ የመለኪያው ገመድ ይለዋል። እና አንዳንድ የመጽሐፍ ቅዱስ ክፍሎችን እያየን እንገባለን ወደ ውስጥ እና በትዕግስት ስሙ። እና ግን አንድ በጣም ቁልፍ የሆነ ነገር እናያለን ዛሬ። በጣም አስፈላጊ በጣም አስፈላጊ ነገር እናያለን በእግዚአብሔር እውነት ውስጥ ማለት ነው። በእግዚአብሔር ቃል ውስጥ የተደበቀ አንድ ትልቅ ነገር እናያለን። ጌታ የተመሰገነ ይሁን። የመለኪያ ገመድ ማለት ምን ማለት ነው? የመለኪያ ገመዳቸው ወይም የተለኩበት ገመድ እስከ ምድር ዳርቻ ወጣ ስንል ምን ማለታችን ነው? ባጭሩ የመለኪያ ገመድ ማለት አንድ ነገር ልኩ የሚለካበት ማለት ነው። ልኩ የሚለካበት የሚታወቀው የተዘረጋበት ልክ የሚለካበት፣ ቁመቱ፣ ወርዱ፣ ስፋቱ የሚለካበት፣ ትክክል ነው፣ ትክክል አይደለም፣ ቀጥ ያለ ነው፣ ቀጥ ያለ አይደለም፣ ተጣሟል፣ አልተጣመመም ለማለት እግዚአብሔር የሚለካበት የራሱ የሆነ የመለኪያ ገመድ አለው ማለት ነው። እያንዳንዱ ነገር እንግዲህ በመለኪያ ገመድ ውስጥ ነው ያለፈችው። በእግዚአብሔር አሰራር ውስጥ ስናይ በመለኪያ ገመድ ውስጥ ነው ያለፈው። ስለዚህ የመለኪያው ገመድ ብለን ስንጠራ አንድ ነገር በእግዚአብሔር አእምሮ፣ ይሄን በደንብ ስሙኝ፣ አንድ ነገር በእግዚአብሔር አእምሮ የተፈጠረበት ዓላማ፣ የተፈጠረበት የክብር ልክ፣ የታቀደለት እቅድ፣ የተዘጋጀለት ግብ ወይም ፍጻሜ፣ ወደ ፍጻሜው የሚገሰግስበት ወይም የምንደርስበት መንገዱ ሁሉ በእግዚአብሔር የመለኪያ ገመድ ተመትሮልናል። ስለዚህ የመለኪያው ገመድ በጣም አስፈላጊ ነው ማለት ነው። ምን ማለት ነው? በደንብ ላብራራላችሁ ይሄንን። አሁን ይሄ እግዚአብሔር የፈጠረው ዕቃ ቢሆን በእግዚአብሔር አእምሮ ልክ የተፈጠረበት ዓላማው ተመትሮለታል ማለት ነው። የተፈጠረበት የክብሩ ልክ፣ ይሄ ዕቃ በእግዚአብሔር ዘንድ ምን አይነት ክብር ነው ያለው የሚለው ነገር እግዚአብሔር በመለኪያው ገመዱ ልክ ነው ክብሩን የመተረለት ማለት ነው። የታቀደለት እቅዱ ምን እንደሆነ፣ ለዚህ ዕቃ እቅዱ ምን እንደሆነ፣ በእግዚአብሔር አእምሮ ውስጥ ያለው እቅድ ምን እንደሆነ በእግዚአብሔር አእምሮ ልክ እንዳለው ተመትሮለታል። እቅዱ ራሱ ተመትሮለታል። የተዘጋጀለት ግቡ ወዴት ነው የሚሄደው ይሄ ዕቃ የሚለውን ነገር እግዚአብሔር መትሮለታል። ግቡን ማለት ነው፣ ወይም ፍጻሜውን። እሱ ብቻ አይደለም። ይሄ ዕቃ ፍጻሜ ካለው ማለት ነው። ይሄ ዕቃ ፍጻሜ ካለው፣ ፍጻሜው ከተመተረለት፣ በእግዚአብሔር የመለኪያ ገመድ ልክ ከተመተረለት ወደ ፍጻሜ የሚሄድበት መንገዱ ሳይቀር በእግዚአብሔር ምን ብሏል ማለት ነው? የመለኪያ ገመድ ተመትሯል ማለት ነው። እና ስለዚህ ዕቃ እግዚአብሔር ያሰበው ነገር ሁሉ፣ ሊሆን ያለው፣ ሊደረግ ያለው፣ ሊወስደው ያለው እያንዳንዱ detail ማለት ነው። ይሄ ዕቃ በእግዚአብሔር አእምሮ በተመተረለት የመለኪያ ገመድ ልክ ተለክቷል ማለት ነው። ልክ አለው። ስለዚህ ይሄ ዕቃ ከልኩ ካነሰ፣ ከልኩ ከጎደለ፣ ልኩን ካልጠበቀ፣ በእግዚአብሔር አእምሮ ውስጥ በተመተረለት የመለኪያ ገመድ ልክ ካልተንቀሳቀሰ እግዚአብሔር ወዳሰበለት እቅድ መድረስ አይችልም ማለት ነው። ስለዚህ ይሄ ገመድ የምንለው ነገር በእግዚአብሔር አእምሮ ውስጥ በዘላለም ሐሳብ ውስጥ በጣም ትልቅ ቦታ ያለው ነው። በጣም ትልቅ ቦታ የመለኪያ ገመድ ብለን ስንጠራ ግን በደንብ እናየዋለን ዛሬ። እግዚአብሔር የተመሰገነ ይሁን። መጀመሪያ እንዲገባን እንግዲህ መጽሐፍ ቅዱስ ስለ መለኪያ ገመድ ምን ይላል እና ምንድን ነው የሚለው? የእግዚአብሔር ፍጥረት ሁሉ ሲሰራ የመለኪያ ገመድ ዘርግቶበታል። ፍጥረቱ ሲሰራ ጠቅላላ ፍጥረቱን ሲሰራ ማለት ነው። ሰማይ ሰማያትን እነዛ ባለፈው ያየናቸው millions billions ስፍር ቁጥር የሌላቸው ከዋክብቶች ሁሉ በመለኪያ ገመድ ውስጥ ያለፉ ናቸው። እያንዳንዱ የእግዚአብሔር ፍጥረት በራሱ የመለኪያ ገመድ ውስጥ ምን ብሏል ማለት ነው? አልፏል። የእግዚአብሔር ከተማ በመለኪያ ገመድ ልክ ነው የተገነባችው። እግዚአብሔር በመተረላት የመለኪያ ገመድ ልክ እየተለካች ነው የተገነባችው። የኖህ መርከብን ብንወስድ፣ መቅደሱን ብንወስድ፣ ታቦቱን ብንወስድ በእግዚአብሔር የመለኪያ ገመድ ተመትሮ ነው የተሰራው። እያንዳንዷ ነገር ተመትራ ነው የተሰራችው። እያንዳንዱ እኮ ነው ሳይመተር በእግዚአብሔር መለኪያ ውስጥ ሳያልፍ፣ በእግዚአብሔር የመለኪያ ገመድ ውስጥ ሳያልፍ እግዚአብሔር የሰራው ምንም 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 ነገር የለም። ምንም ነገር የለም። ስለዚህ እያንዳንዳቸው በተዘረጋላቸው የመለኪያ ገመድ ልክ ነው የተንቀሳቀሱትም። በተመተረላቸው ልክ በልካቸው ነው የተንቀሳቀሱት። ክብሩን የገለጹት እሱነቱን ያሳዩበት መንገድ ምንድነው ማለት ነው? በተመተረላቸው የመለኪያ ገመድ ልክ ነው። የኖህ መርከብ እያንዳንዱ ማለት ነው ስፋቱ፣ ወርዱ፣ ከፍታው፣ ርዝመቱ፣ ምኑ እያንዳንዱ በውስጡ የሚያስቀምጣቸው ጠቅላላ ማለት ነው ጠቅላላ detail በሆነ መልኩ ተመትሮ ነው የተሰጠው። በተመተረለት ልክ ነው ደግሞ ምን ያለው ማለት ነው ኖህ መርከቢቷን የሰራው። ወደ ላይም ወደ ታችም የለም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሙሉ ለሙሉ በሱ ዓላማ እሱ ውስጥ እንዳለው በሱ አእምሮ ልክ ማለት ነው በመተረው ልክ መንቀሳቀስ ስላለበት ያቺ መርከብ እግዚአብሔር አእምሮ ውስጥ ያለውን ነው አምጥቶ ማለት ኖህ ያስቀመጠልን ማለት ነው። እያንዳንዱን ነገር ያስቀመጠልን እግዚአብሔር አእምሮ ውስጥ ያለው ነው። ኖህ የሰራት መርከብና እግዚአብሔር አእምሮ ውስጥ ያለችው መርከብ በትክክል ምን ብለዋል ማለት ነው? በእግዚአብሔር የመለኪያ ገመድ ሲያያት ማለት ነው አልፏል። በቃ ምንም አልወደቀም። የኖህ መርከብ ተቀባይነትን አግኝቶ በእግዚአብሔር የመለኪያው ገመድ ልክ ስለተሰራ ማለት ነው። ስለዚህ ለኢዮብ ዓላማውን ለሳተ፣ እቅዱን ላበላሸ፣ ያለ እውቀት በሆነ ቃል ዝም ብሎ በሚነገርና የዘላለም አጀንዳውን ባበላሸው በኢዮብ መካከል መጥቶ የነገረው ይሄንን ነው። ባለፈውም ይሄንን አይተናል። ኢዮብን አስነስቶ የጠየቀው ነገር ምንድነው? ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ? ብታውቅስ መስፈሪያዋን ወይም መጠኗን የወሰነ ማን ነው? በላይዋስ የመለኪያን ገመድ የዘረጋ ማን ነው? ንገረኝ ታስተውል እንደሆነ እያለ ኢዮብን ጠይቆታል። ግን ይህንን ያለበት ምክንያት እግዚአብሔር ዝም ብሎ እንትን ሊለው አይደለም። የመለኪያ ገመድ የሚባለውን መስፈሪያ የሚባለውን ወስኖ እንደሰራው እግዚአብሔር ክብር እንዳለው የራሱ መገለጫ ውበት እንዳለው ሰማያት ያንን የተዘረጋባቸውን የመለኪያ ገመድ ልክ ጠብቀው እንደሚንቀሳቀሱ ሊያሳየው ስለፈለገ ነው። ወደ ሰው ልጆች ግን ስንመጣ የወረድንበት መውረድ አለ። በጣም ያንን የመለኪያ ገመድ አልጠበቅንም። ልካችንን ስላልጠበቅን እግዚአብሔር ሊያሳየን የፈለገው ምንድነው? ሰማይ ሰማያት ስዘረጋ የመለኪያን ገመድ ስዘረጋባት አንተ ወዴት ነበርክ? አንተ ወዴት ነበርክ እያለ ነው የጠየቀው። ስለዚህ ምድር እንግዲህ በመለኪያ ገመድ ከተሰራች ከተዘረጋባት መለኪያ ገመድ ዝንፍ ካለች ማለት ነው። አንድ ነገር ዝንፍ ካለች ምድር ትንሽ ወደ ላይ ወይም ወደ ታች ብትል ፍጥረት ምን ይላል ማለት ነው? ይናወጣል። ምድር ላይ ያለ ፍጥረት ሁሉ ይናወጣል። ፀሐይ በመለኪያ ገመድ ልክ ነው የተገነባችው የተሰራችው፣ የራሷ የሆነ ልክ አላት ማለት ነው። ፀሐይ ትንሽ ከተመተረላት ከተለካችበት ልክ እግዚአብሔር ወስኖ ከለካባት ልክ ወደ ታች ብትወርድ አለቅን ማለት ነው። ወደ ላይም ብትወጣ ምንም ጥያቄ የለውም፣ እናልቃለን፣ በረዶ ነው የምንሆነው። ስለዚህ መቅደሱ በእግዚአብሔር የመለኪያ ገመድ ልክ ካልተገለጠ በእግዚአብሔር ተቀባይነት የለውም። ከመለኪያው ልክ ባለፈው አይተናል አይደል? ንጉሥ አካዝ መቅደሱን እንዴት እንዳዘበራረቀው ልክ እንደዛ ማለት ነው። ማዘበራረቅ ብቻ አይደለም እኮ ራሱ original የእግዚአብሔርን ራሱ እንዳለ መሰዊያው እንኳን ትንሽ ዝንፍ ብትል ከተለካላት ጎድል ብትል ማለት ነው እግዚአብሔር ፊት ተቀባይነት የለውም። ብዙ ነገር ነው የሚያበላሸው። ስለዚህ ለምንድን ነው ቢባል እግዚአብሔር የራሱ የሆነ ዓላማ ስላለው ያንን ሙላቱን ማምጣት የሚችለው እሱ በወሰነው እሱ በሰፈረው ልክ እሱ በለካው ልክ ስንንቀሳቀስ ብቻ ነው። ጌታ የተመሰገነ ይሁን። እግዚአብሔር በመተረው ልክ ነው ነገር እንዲገለጥ የተፈለገው ልክ ስላለው ማለት ነው። እግዚአብሔር የሚፈልገው ሙላት የሚባል ነገር ስላለ በተመተረልን ልክ በተለካንበት የክብር ልክ፣ በታቀደልን የክብር ዓላማ፣ ጉዞ፣ ግብ፣ ፍጻሜ ምናምን የሚባለው ነገር ሁሉ ምን ሆኗል ማለት ነው? ተመትሯል። ስለዚህ የመለኪያ ገመድ የለኪውን እውነትን ምን የሚል ነው ማለት ነው? ያሳያል። እግዚአብሔር ማን እንደሆነ የሚያሳይበት መንገድ ነው የመለኪያው ገመድ ማለት። የመለኪያው ገመድ ማለት እግዚአብሔር ለአንድ ነገር ያለውን ዓላማ ለክቶ አስቀምጦታል። ሰማያት ላይ ድምፅ የላቸውም፣ የራሳቸው ቋንቋ የላቸውም፣ ምንም ነገር የለም። ምንም ነገር አይናገሩም። ግን አንድ የተዘረጋባቸው አለ። እግዚአብሔር የዘረጋባቸው ልክ አለ። ያንን ልክ ስለጠበቁ ድምፃቸው እስከ ምድር ዳርቻ ድረስ፣ ቃላቸውም እስከ ዓለም ዳርቻ ወይም መልእክታቸውም እስከ ዓለም ዳርቻ ድረስ ወጣ ብሎ መጽሐፍ ቅዱስ ይናገራል ማለት ነው። ዝንፍ ቢል ኖሮስ፣ ዝንፍ ቢል ኖሮ በቃ ደብልቅልቁ ነበር የሚወጣው፣ ግን አይሆንም። ወደ ሰው ልጆች ግን ስንመጣ ያ ነገር አለ፣ ተዛንፏል። የመለኪያው ገመድ በተለይ ወደ ቤተ ክርስቲያን ስንመጣ ማለት ነው በጣም ብዙ ነገሮች በቃ ተናውጠዋል። የመለኪያውን ገመድ እግዚአብሔር የወሰነለትን የመለኪያ ገመድ የጠበቀ አይደለም። በቱምቢው ልክ አይደለም እየተንቀሳቀስን ያለ ነው ማለት ነው። ስለዚህ ወንጌል ራሱ መጽሐፍ ቅዱስ ወንጌል የምንለው እግዚአብሔር የመተረለት የመለኪያ ገመድ ልክ አስቀምጦለታል። እንደዚህ ከልኩ ከጎደለ ማለት ነው፣ ከተመተረለት ቱንቢው ከተዘረጋበት ትንሽ ዝቅ ካለ ወንጌል በተመተረለት በተለካበት ልክ ካልተንቀሳቀሰ እንደ አርበኛ ወደኛ ለመሮጥ የሚፈልገውን የሙሽራውን ክብር ማምጣት አንችልም። በፍጹም ማምጣት አንችልም። ያ ነገር የግድ ያስፈልጋል። ለዚህ ነው መዝሙር 19 ላይ ይሄ የሚነግረን። እንደ ሙሽራ ከእልፍኙ የሚመጣውን ንጉሥ ማየት ከፈለግን ማለት ነው፣ ያንን ክብር ማየት ከፈለግን በተመተረልን በተለካንበት ገመድ ልክ፣ በእግዚአብሔር አእምሮ ውስጥ በተለካንበት ገመድ ልክ ማለት ነው፣ በቱንቢው ልክ መንቀሳቀስ አለብን። በቱንቢው ልክ መንቀሳቀስ አለብን። ስለዚህ የመለኪያው ገመድ ማለት የእግዚአብሔርን እውነት መጠን፣ የእውነቱን መጠን፣ የውበቱን መጠን የምንላቸው ነገሮች፣ የዓላማውን መጠን፣ የክብሩን መጠን፣ ብዙ አይነት ነገሮችን መጠኑን ምን ይለናል ማለት ነው ያሳየናል። የመለኪያው ገመድ ብለን ስንጠራ እንግዲህ የለኪውን እውነት መጠን ነው የሚያሳየው። ከዛ እውነት መጠን ዝቅ ካለ ለኪውን አይወክለውም። ስለዚህ እግዚአብሔር በጣም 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 ከሚገባው በላይ serious ሆኖ መጽሐፍ ቅዱስ ላይ ታዩታላችሁ። በመለኪያው ገመዱ ቀልድ የለም። ስለዚህ የመለኪያው ገመድ ማለት ነው የለኪውን ምን ያሳያል ማለት ነው? እውነት ነው የሚያሳየን። ለምሳሌ ልበላችሁ፣ ከምድር እዚህ ድረስ ከሆነ እግዚአብሔር የለካው፣ ምሳሌ ነው የምነግራችሁ። ከዚህ እዚህ ጋር ከሆነ የለካው ማለት ነው እግዚአብሔር ይሄኛው የለኪውን ምንድን ነው የሚያሳየው ማለት ነው? ልክ በዚህ ልክ ከተመላለስንለት የለኪውን እውነት መጠኑን ያሳየናል። በቃ እግዚአብሔር የፈለገው እውነት እዚህ ድረስ ነው። ውበት ብለን ስናስብ እግዚአብሔር የፈለገው ውበት መተን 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 እዚህ ድረስ እንድንቆምለት ነው እግዚአብሔር የፈለገው። በዚህ ልክ እንድንሄድ ነው ውበቱ እንዲገለጥ የፈለገው። ክብር ብለን ስናስብም እንደዛ፣ ዓላማ ብለንም ስናስብ እንደዛ፣ አጀንዳው ብለን ስናስብ እንደዛ፣ የእግዚአብሔር ቃል ትምህርት ምናምን ብለን ስናስብ ሁሉ፣ አገልግሎት ሁሉ ነገር ብለን ስናስብ በተለካልን ልክ ነው የምንንቀሳቀስ ያለብን ማለት ነው። በተለካልን ነገር። ስለዚህ እሱ ገመዱ እዚህ ጋር ተዘርግቶ እኛ ምድር ላይ ብንጫወት ጨዋታ ያ የለኪውን የእውነት መጠን፣ የክብር መጠን፣ የውበት መጠን ምን አይለውም ማለት ነው፣ አይወክልም። በፍጹም አይወክልም። ስለዚህ እግዚአብሔር ቀልድ አያውቅም በዚህ ማለት ነው። በጣም ቀልድ አያውቅም። አሁን በደንብ እናያለን። በተለይ ይህንን በደንብ ስሙኝ። ሕዝቅኤል 40፣ 41፣ 42 ማለት ነው በተከታታይ ያሉ ምዕራፎች ናቸው። 40፣ 41 እና 42 95 ቁጥሮች ያሉበት ናቸው። እነዚህ ሶስቱን ስትደምሩ 95 ቁጥሮች ያሉበት ናቸው። እነዚህ 95 ቁጥር ያለበት ሶስት ምዕራፎች ስለሌላ ነገር ምንም አያወሩ፣ ስልችት እስከሚሏችሁ ድረስ ማለት ነው። እንደውም ብዙ ጊዜ እንዘለዋለን፣ ምንም ትርጉም የሌለው ነገር ስለሆነ እንዘለዋለን። ግን የዘላለም አምላክ እግዚአብሔር ወስዶ ያሳየበት ዓላማ ስላለው ማለት ነው። እና ስልችት እስከሚለን ድረስ ጓዳው፣ የዘበኛ ቤቱ፣ የዕጣን ዕቃ በጠቅላላ መቅደስ ውስጥ የነበረው በሰው ያልተሰራች መቅደስ ናት። ያቺ መቅደስ ገና በምድር ላይ ያልተገለጠች አይደለችም። ግን እያንዳንዱን ነገር ምን ብሎታል ማለት ነው? በቃ በመለኪያው ገመድ ነው የመተረለት ስልችት እስከሚለን ድረስ። ለምንድን ነው ይሄንን ያደረገው ቢባል የእስራኤል ሕዝብ ከተለካለት የክብር ልክ ወድቆ ስለነበረ ነው። ከዓላማው ወድቆ ስለነበረ ነው። በባቢሎናውያን ምክንያት የፈረሰ ነገር ስለነበረና ሕዝቡ ወደ ባቢሎን ምርኮ ስለሄደ እናም የሚገባው በተለካለት ልክ መጠን ስላልተመላለሰ እግዚአብሔር ወስዶ ይህንን አሳየው። ሕዝቅኤል ምዕራፍ 40 ቁጥር 1 ላይ እንደዚህ ይላል ቃሉ። በተማረክን በ25ኛው ዓመት፣ ማለት በባቢሎን በተማረኩ ማለት ነው፣ በዓመቱ በመጀመሪያ ከወሩም በ10ኛው ቀን ከተማይቱም ከተመታች በኋላ በ14ኛው ዓመት በዚያ ቀን የእግዚአብሔር እጅ በእኔ ላይ ነበረ። እርሱም ወደዚህ ወሰደኝ፣ በእግዚአብሔርም ራእይ ወደ እስራኤል ምድር አመጣኝ። እጅግም በረዘመ ተራራ ላይ አኖረኝ። በዚያም ላይ በደቡብ ወገን እንደ ከተማ ሆኖ የተሰራ ነገር ነበረ። ወደዚያም አወጣኝ። እነሆም መልኩ እንደ ናስ መልክ የመሰለ አንድ ሰው በዚያ ነበረ። በእጁም የተልባ እግር ገመድና የመለኪያ ዘንግ ነበረ። በእጁም ምን ነበረ? የተልባ እግርና ገመድና የመለኪያ ዘንግ ነበረ። እርሱም በበሩ አጠገብ ቆሞ ነበረ። ከዛ ቁጥር 4 ላይ ይሄ በጣም ቁልፍ ነው። ሰውየውም የሰው ልጅ ሆይ ይህንን አሳይ ዘንድ አንተ ወደዚህ ተመርተሃልና ይህንን አሳይ ዘንድ ብሎ በጣም ትልቅ ነገር ሊያሳየው ነው አይደል? Expect የሚደረገው እኛም ብንሆን በቃ የሆነ እሳት ምናምን ሲፈነዳ ነው የምናየው። ግን እያንዳንዱን ነገር ያሳየው ዝም ብሎ ሲለካ ነው ያሳየው። ድክም ያደረገው 3 ምዕራፍ ሙሉ እየለካ ነው። ይህንን ሊያሳየው ነው። ከዛ ከባቢሎን ምርኮ ላይ በራእይ ወስዶ በታላቅ ተራራ ላይ አቁሞ ከተማ አሳይቶ መቅደሱ ላይ ወስዶ እየለካ ሊያሳየው ነው። ይህንን ለአንተ ላሳይህ ነው እኔ ወደ አንተ የተመራሁት ብሎ የሚለው ማለት ነው። ከዛ በኋላ እንደዚህ ይለዋል። በጣም እያስጠነቀቀ ነው የሚነግረው። ስለካ በደንብ አድርጌ ስለካ፣ በመለኪያው ገመድ ስለካ በዓይንህ በደንብ አድርገህ ተመልከት አለው። በጆሮ ደግሞ በደንብ አድርገህ ስማ፣ በማሳይህ ነገር ሁሉ ላይ ልብህን አድርግ። ልብህ ጠቅላላ እዛ ላይ ይሁን ማለቱ ነው። የምታየውን ሁሉ ለእስራኤል ቤት ንገር አለኝ ብሎ ይሄንን ከዛ በኋላ ሲለካ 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 ነው የሚያሳየው። ሌላ ነገር አያሳየውም። በቃ ዝም ብሎ ሲለካ ምዕራፍ 3 ምዕራፍ ሙሉ 95 ቁጥር በመለካት ነው የሚያልቀው። እንግዲህ ምንድን እግዚአብሔር ስራ ፈት አይደለም እኮ። ለምንድን ነው ደግሞ ይሄ ብቻ አይደለም እኮ፣ ይሄንን የተለካበትን ገመድ የምታየውን ነገር እይ፣ ከዛ በትክክል ስማ አለ። ማየት ይጠበቅበታል፣ መስማት በትክክል ይጠበቅበታል፣ በልብ ውስጥ ማኖር በትክክል ይጠበቅበታል። ከዛ በኋላ ደግሞ ስለ መለኪያው ገመድ ሄዶ ለእስራኤል ሕዝብ ይሄንን መንገር አለበት። ማለት ትምህርት ነው። በቃ የመለኪያው ገመድ የሚባለው ነገር ራሱን የቻለ አንድ ትምህርት ነው። የእግዚአብሔር ስብከት ነው። የእግዚአብሔር ሙላት ነው። እግዚአብሔር የሚፈልገው ነገር ነው። የመለኪያው ገመድ ብለን ስንጠራ እንዲህ በአንድ ቀን ብቻ በቃ እያንዳንዱ የተመተረበትን ነገር ሕዝቅኤል እየሄደ መናገር አለበት። እንትኑማ በዚህ ልክ ነው መሄድ ያለበት፣ ያ ነገርማ በዛ ልክ ነው። በቃ በጠቅላላ በተመተረለት ልክ እንዲንቀሳቀስ ነው። ሄደ ለእስራኤል ሕዝብ ይሄንን ንገር ብሎ የነገረው ማለት ነው። ከዛ ከወረደ ተቀባይነት ስለሌለው ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ይሄ እንግዲህ ስብከት ነው። የመለኪያው ገመድ ብለን ስንጠራ የሚሰበክ ነው። ሄደን ለእስራኤል ሕዝብ የምንሰብከው ነው። ልኩን ነው የምንናገረው። በሌላ አነጋገር የእግዚአብሔርን ልክ ነው የምንናገረው። የፈጠረበትን መፍጠርኛን፣ የተዋጀንበትን መዋጀት የመጨረሻው ሙላት ማለት ነው። ልኩን ሳይጎድል ሳይጨምር ሳይቀንስ ማለት ነው። እግዚአብሔር ባሰበበት አእምሮ ልክ የምንናገረው ነገር ነው፣ የምንሰብከው ነገር ነው። በትክክል ግን ያንን ማየት አለብን። በትክክል የዘላለም ሐሳቡና አጀንዳውን ልኩን በትክክል መስማት አለብን። በልባችን ውስጥ በደንብ አድርገን ያንን ልክ ማስቀመጥ አለብን። ስለዚህ ያ ልክ ከሌለን ግን በጣም ችግር ነው። ምንም ያንን ነገር ካላወቅን፣ እግዚአብሔር በምን አይነት መጠን በምን አይነት ክብር እንዳከበረን ካላወቅን ማለት ነው በጣም ብዙ ነገሮች ምን እንላለን ማለት ነው፣ እናዘበራርቃለን። ይዘበራረቃሉ። መጽሐፍ ቅዱስ ልኩን ባልጠበቀ መልኩ ይሰበካል በየቦታው። በጣም ልኩን ባልጠበቀ የመለኪያ ገመዱ ጋር ባልተገናኘ መልኩ ዝም ብሎ ይሰበካል ማለት ነው። ልኩን አናቅማ፣ ልኩን አናቅም። መጽሐፍ ቅዱስ ዝም ብሎ ማነቃቂያ ቃል ስለመሰለን በቃ እናነቃቃበታለን። ልኩን አናቀውም፣ ልኩን አናቀውም። ያንዳንዱ ነገር ግን በእግዚአብሔር ልክ ተመትራ የተሰራች ናት። አሞስ 7 ላይ እንደዚህ የሚል ቃል አለ። በደንብ አያይዝላችኋለሁ። ይህንን በደንብ ተከታተሉኝ እና በጣም አስፈላጊ እውነት ነው ዛሬ የምናየው። በደንብ አድርጋችሁ ስሙ። እናም ትምህርቱ ሲቋጭ maybe አንድ ነገር በውስጣችሁ ይገባል ማለት ነው። አሞስ 7 ከ7 እስከ 8 ላይ እንዲህ የሚል ቃል አለ። እንዲህም አሳየኝ፣ እነሆ ጌታ ቱንቢውን ይዞ በቱንቢው በተሰራ ቅጽር ላይ ቆሞ ነበረ። ማን ነው የቆመው? ጌታ እግዚአብሔር። ጌታ የሚለው ጌታ ኢየሱስን፣ ጌታ እግዚአብሔርን ቱንቢውን ይዞት በቱንቢው በተሰራ ቅጥር ላይ ቆሞ ነበረ። ልኩን በጠበቀ ቅጥር ላይ፣ በቱንቢው ልክ በተሰራ ቅጥር ላይ ምን ብሎ ነበር ነው የሚለው? ጌታ ቆሞ ነበረ። አሞጽ በራእይ ሲያየው ማለት ነው። ከዛ ጠየቀው። እግዚአብሔር እንደዚህ አለው። ቁጥር 8 ላይ ጌታ የሚለው እግዚአብሔርን ነው። እግዚአብሔርም አሞጽ ሆይ የምታየው ምንድነው አለኝ። እኔም ቱምቢ ነው አልሁ። በቃ መልሶ ይሄ ነው። የምታየው ምንድነው ሲባል ቱምቢ ነው የማየው። በትክክል ያየው ቱምቢ ነው፣ የመለኪያውን ገመድ ማለት ነው። እሱም ይዞት የመጣው ጌታ እግዚአብሔር የምንድነው? ቱምቢውን ነው ይዞት የመጣው። በእጁ ላይ ያለ ቱምቢ የሚባል አለ፣ እንደ ቀላል ነገር የማይታይ ማለት ነው። እና እንዲያየውም የፈለገው አሞጽ እንዲያይለትም የፈለገው እግዚአብሔር ምኑን ነው? ቱምቢውን ነው። ስለዚህ ምን ታያለህ ሲባል ቱምቢውን ነው የማየው አለ። ጌታም እነሆ በሕዝቤ በእስራኤል መካከል ቱምቢ አደርጋለሁ፣ ከእንግዲህ ወዲህም ደግሞ አላልፋቸውም ብሎ መጽሐፍ ቅዱስ አንድ የተበላሸ ነገር ስለነበረ ከታች ሄዳችሁ አንብቡት። በጣም ዝብርቅርቅ ያለ ነገር ስለነበረ በቱምቢው ልክ ያልተገነባ ነገር መዓት ነገር በእስራኤል ላይ ስለነበረ ከመሪው ጀምሮ እስከ ታች ድረስ መቅደስ ውስጥ ብትሉ አደባባይ ላይ በጣም ኮረብታ ላይ ምናምን ላይ የተዘረጋ የእግዚአብሔርን የመለኪያ ገመድ ልክ ያልጠበቀ መዓት ነገር ስለነበረ በቱምቢው በተሰራ ቅጥር ላይ ነው መጥቶ የቆመው። ሊያሳየው የፈለገው ለአሞጽ ምንድነው? ቅጥሩ የሚሰራው በዚህ አይነት መልኩ ነው። ምሳሌው ይሄ ነው። እኔም እንድቆምበት ከተፈለገ በቱምቢው ልክ የተሰራ ማንነት ወይም ደግሞ ቅጥር ሊኖራቸው ያስፈልጋል። ግን በዚህ ስታንዳርድ ስላልሆነ የሄዱት እነሱ በዛ በተለካው ልክ ስላልሆነ የተንቀሳቀሰው እስራኤል ቱምቢውን ያልጠበቀውን የእግዚአብሔርን ልክ ያልጠበቀውን ነገር ሁሉ እስራኤል ላይ ለማፍረስ እንደሚንቀሳቀስ ነው የነገረው። ስለዚህ ልክ አሞጽ እንዳየው ማለት ነው መጥቶ አሁን ማለት ነው እግዚአብሔር መጥቶ የኔን ስም ጠርቶ ልበላችሁ፣ የኔ ስም ጠርቶ መኮንን ሆይ የምታየው ምንድነው ቢለኝ ምንድነው የምመልሰው? እያንዳንዱን በፑልፒት ላይ የሚያገለግሉ ሰዎች የሚታይህ ምንድነው? ህዝቡን ስታገለግል የሚታይህ ነገር ምንድነው ቢባል ምንድነው የምንለው? ሐዋርያ ነቢያት ምናምን ብሎ ጠርቶ የተቀበለ አስተማሪ ምናምን ብሎ ጠርቶ የምታዩት ህዝቡን ስታገለግሉ የምታዩት ነገር ምንድነው ቢባል ጌታ እግዚአብሔር በቱምቢው በተሰራ ቅጥር ላይ ቆሜ ያየሁት ብትል ስታንዳርዱ ገብቷል ማለት ነው። ያ የተፈለገው ነገር ምሳሌው እግዚአብሔር እስከ ምን ድረስ መገንባት እንደፈለገ፣ እንዴት እና መገንባት እንደፈለገ፣ ለምን እኛን መገንባት እንደፈለገ በደንብ ነው የሚገባን ማለት ነው። አይተነዋል። ስለዚህ አሞጽ ሆይ የሚለውን ነገር እያንዳንዳችሁ ስማችሁን አስገብታችሁበት ራሳችሁን ጠይቁት። ምንድነው የምታዩት? ምንድነው የምታዩት? ቱምቢው ይታያችኋል ወይ? ያ የተለካንበት ልክ ይታያችኋል ወይ? የተጠራንበት መጠራት ልኩ ይታያችኋል ወይ? ወደ ክብሩ ሊወስደን የፈለገበት መንገዱ የምንጓዝበት መንገድ ይታያችኋል ወይ? እያንዳንዷ ነገር ስለተለካች ማለት ነው። ቱምቢው በትክክል ከታየን ሕዝቅኤልም እንዳየው አሞጽም እንዳየው ሌሎችም እንዳዩት ማለት ነው። ቱምቢው በትክክል ከታየን በእግዚአብሔር እጅ ያለው ቱምቢ የመለኪያው ገመድ ከታየን ኖህ ያንን ስላየው ነው እግዚአብሔር እንደፈለገው አድርጎ መርከቢቷን የሰራው። ያ ከታየ ማለት ነው ጌታ የተመሰገነ ይሁን፣ ትልቅ ነገር ነው የምናየው። ስለዚህ ከዛ የወረደ ነገር ሁሉ አያረካንም። ከዛ የወረደ ነገር ሁሉ አገልግሎት አይመስለንም። ከዛ የወረደ እውነት ሁሉ ምንም ለኛ ምንም አይደለም። በቃ ምንም አይደለም። አሁን በደንብ አሳያችኋለሁ እሱን ነገሮች ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ቱምቢ ብለን ስንጠራ በጣም አስፈላጊ ነው ማለት ነው። በጣም አስፈላጊ ነው። በጣም አስፈላጊ ነው። ካለበለዚያ ምን እንደሆነ እንኳን አናቅም። የት እንደምንበር፣ የት እንደምንሮጥ፣ የት እንደምናገለግል፣ ምን እንደምናገለግል፣ ወዴት እንደምንሄድ ምኑንም አናቀውም። ምኑንም አናቀውም። ምክንያቱም የተለካንበት ልክ ገና አልገባንም ማለት ነው። አልገባንም። ዘካርያስ 1 ላይ እንደዚህ የሚል ቃል አለ ቁጥር 16 ላይ። ይሄ ደግሞ በጣም አስፈላጊ ነገር ነው። ዘካርያስ ምዕራፍ 1 ቁጥር 16 ላይ ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምህረቴ ተመልሻለሁ፣ ቤቴ ይሰራባታል፣ በኢየሩሳሌምም ላይ ገመድ ይዘረጋባታል ይላል የሰራዊት ጌታ እግዚአብሔር። ምንድነው ያለው? እግዚአብሔር ወደ ኢየሩሳሌም በምህረቱ ተመለሰ። ከዛ በኋላ እንግዲህ ቤቱን እንደገና ለመስራት ማለት ነው። የፈረሰውን ቅጥር ለመስራት፣ የፈረሰውን መቅደስ ለመስራት ነው ይሄ የወጣው። እና በኢየሩሳሌም ላይ ምህረቱ ወደ ምን አመጣ ማለት ነው? ቤቱን ወደ መስራት። ዓላማው ምንድነው? እግዚአብሔር በኢየሩሳሌም ላይ ቤቱን መስራት ነው። መቅደሱን መስራት ነው። መቅደሱን በትክክል ገንብቶ እሱ በሚፈልገው ልክ መቅደሱ ክብሩን እንዲናገርለት መቅደሱን ምን ማለት ነው? መገንባት ነው። ስለዚህ ከመገንባቱ በፊት በኢየሩሳሌም ላይ ምን ተላከ ማለት ነው? ገመድ ተላከ። ተዘረጋባት ገመድ። ገመዱ ምንድነው ማለት ነው? መቅደሱ የሚሰራው በዚህ ልክ ነው። ከዚህ ልክ የወረደ ነገር በእግዚአብሔር ዘንድ ተቀባይነት ስለሌለው ያንዳንዱ ነገር በትክክል በእግዚአብሔር አእምሮ እንዳለ እንዲሰራ ማለት ነው። የመለኪያው ገመድ በኢየሩሳሌም ላይ ምን አለባት ማለት ነው?
ተዘረጋባት፣ ተዘረጋባት። ከዛ ቁጥር 18 ላይ በጣም ቁልፍ ቃል፣ ዓይኖቼንም አንስቼ እነሆ አራት ቀንዶችን አየው፣ ከእኔም ጋር ይነጋገር የነበረውን መላእክት እነዚህ ምንድን ናቸው አልኩት። እርሱም እነዚህ ይሁዳንና እስራኤልን ኢየሩሳሌምን የበተኑ ቀንዶች ናቸው ብሎ መለሰልኝ። ምንድነው ያሳየው? ቁጥር 18 ላይ በራእይ ነው እያየ ያለው እና አይኖቹን አንስቶ አየ፣ አራት ቀንዶች አየ። እነዚህ አራት ቀንዶች ምንድናቸው ብሎ ሲጠይቅ ማለት ነው፣ እነዚህማ እስራኤልን የበተኑ የይሁዳን ሕዝብ የእስራኤልን ሕዝብ ምን ያሉ ናቸው አለ፣ የበተኑ ቀንዶች ናቸው ብሎ ነገረው ማለት ነው። የበተኑ ቀንዶች ናቸው። እነማን ናቸው እነዚህ ቢባል የባቢሎን ነገስታት ናቸው። እና መጥተው ምን አሏቸው? ባለፈው አይተናል ይሄንን። መጥተው ምን ብለው መቅደሱን ምን ብለው ነው የሄዱት? አፈራርሰው ነው የሄዱት። መቅደሱ ሲፈርስ የእስራኤልም ሕዝብ ምን ሆነ ተባለ? ተበተነ። እና ስጋው የተበላ አጥንቱ የተጋጠ ሕዝብ ሆኖ በየተራራው ላይ ምንም አይነት እረኛ እንደሌለው ሕዝብ ተበተነ። እንደ ጨሌ በትነውናል ባቢሎናውያን ብለን ተመልክተናል። ይሄንን ያደረጉ ናቸው ያሳየው አራቱ ቀንዶች ማለት ነው። እነዚህ ናቸው። እና በእስራኤል በብሉይ ኪዳን የነበረው literally ነገስታት ናቸው። ቁጭ ቁጭ ያሉ የእስራኤል ጠላቶች የሆኑ ነገስታት ናቸው። ወደኛ ወደ አዲስ ኪዳን ግን ስናመጣው ምንድነው? በጨለማው ኃይል አማካኝነት ተቀነባብሮ የሚመጣ የባቢሎን ሐሳብ የሚባል አለ። የባቢሎን ትምህርት የሚባል አለ። ነገሩ መንፈሳዊ ስለሆነ በ church ውስጥ የምትገባብን በምንድን ነው ብትለ ብለናል። ትምህርት አዘጋጅታ ነው ባቢሎን የምትገባብን፣ የምትበትነን ትምህርት አዘጋጅታ ነው። ልክ ዘሩባቤል ተቀብቶ ሁለተኛውን መቅደስ ለመስራት እየተዘጋጀ እያለ ማለት ነው፣ ትልቅ ተራራ በፊት ለፊቱ ተስሎ ነበር አይደል? ተቀምጦ ነበር። አንተ ተራራ ወይ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ተብሎ የተነገረለት ማለት ነው። ያ ተራራ የባቢሎን ተራራ ነው። የባቢሎን ተራራ ነው። እና መጽሐፍ ቅዱስ ኤርሚያስ ላይ ሲነገር አንቺ ታላቅ ተራራ ሆይ ይላታል ባቢሎንን። በደንብ ስሙኝ ነው። አንቺ ታላቅ ተራራ ሆይ ከአንቺ የማዕዘንም ድንጋይ አይወሰድም፣ የመሰረትም ድንጋይ አይወሰድም ከእንግዲህ በኋላ። መቅደሱን ለመስራት ሲነሳ ማለት ነው ዘሩባቤል በፊት ለፊቱ የተሳለው ያቺ ታላቅ ተራራ የምትባለው ናት። በፊት ለፊቱ መታ የተቀመጠች የባቢሎን ተራራ የምትባለው ናት። ምክንያቱም ታቀርብለት ነበረ። የመሰረቱን ድንጋይ ከኔ ውሰድ፣ የማዕዘኑንም ድንጋይ ከኔ ውሰድ፣ እኔ ትልቅ ተራራ ነኝ፣ የማዕዘንም ድንጋይ እኔ ያለኝ እና የመቅደሱንም ከኔ ድንጋዮች ወስደህ ስራ እያለች ባቢሎን ከፊት ለፊቱ ቁጭ ብላ ምን ትል ነበር ማለት ነው? ታቀርብለት ነበር። ስለዚህ እግዚአብሔር መጣና በመንፈሴ እንጂ በኃይልና በብርታት አይደለም። ስለዚህ አንተ ተራራ ወይ በዘሩባቤል ፊት ምን አለ? ደልዳላ ሜዳ ትሆናለህ ብሎ ከአንቺም የማዕዘን ድንጋይ አይወሰድም፣ ከአንቺም ደግሞ የመሰረትን ድንጋይ አይወሰድም ብሎ ዘሩባቤልን እንደዚህ እግዚአብሔር መለሰው፣ እንደዚህ መለሰው። ስለዚህ ሁለት ተራሮች አሉ ማለት ነው። አንደኛው የእግዚአብሔር ተራራ ነው። ሁለተኛው የማን ተራራ የሚባል ነው? የባቢሎን ተራራ የሚባል አለ። ሁለቱም ምን አላቸው ማለት ነው? እዚህ ጋም የእግዚአብሔር ተራራ የመሰረት ድንጋይ የሚባል አለው፣ የማዕዘን ድንጋይ የሚባል አለው። እውነተኛ ነው። መቅደሱ እንዲሰራለት የፈለገው በዚህኛው ተራራ ነው፣ በእግዚአብሔር ተራራ መቅደሱ እንዲሰራ የተፈለገው ማለት ነው። ሁለተኛው ተራራ ደግሞ አጭበርባሪ መንፈስ ነው። የብርሃንን መልክ ይዞ መጥቶ ነው የሚወስደን፣ ግን የባቢሎን ሐሳብ ነው። መሰረት ድንጋይ የሚባል አለው፣ ቃል የሚባል ነገር አለው፣ ሐሳብ የሚባል ነገር አለው፣ ትምህርት የሚባል ነገር አለው ማለት ነው። ባቢሎን ራሱ የምታቀብለን ማአት ነገር አለው። አምልኮ የሚባል ሁሉ አለ እዛ ውስጥ ማአት ነገር ነው ያለው። ምክንያቱም ተመሳስላ መታ ነው ባቢሎን ምን የምትለን ማለት ነው፣ መቅደሱን የምታፈርስብን፣ መቅደሱ የምታፈርስብን። በእጅ መንሻ ነው የገባችው እስራኤል ውስጥ በእጅ መንሻ። ይሄ ነው አሁን በአዲስ ኪዳን ያለው እንግዲህ በሐሳብ እነዚህ አራት ቀንዶች ብሎ ሲጠራ፣ ቀንዶች ብሎ ሲጠራ ከባቢሎን የተወሰዱ ሐሳቦች፣ ከባቢሎን የተወሰዱ ትምህርቶች፣ ከባቢሎን የተወሰዱ አመራሮች፣ ከባቢሎን የተወሰዱ ጉዞ መንፈሳዊ መስሎ የምንጓዝበት፣ ከባቢሎን የተወሰዱ አምልኮ መስለውን የምናመልካቸው ነገሮች ብዙ ነገሮች ስላሉ ማለት ነው። ብዙ ነገሮች እዚህ ጋር ዘርዝሬ ልገልጸው የማልችል ግን ከባቢሎን ተራራ የሚወሰድ ብዙ ነገር አለ፣ ብዙ ነገር አለ። ስለዚህ በምንድን ነው የምናውቀው? ከባቢሎን ተራራ አምጥተን የማንሰብክበትን ስብከት በምንድን ነው የምናውቀው? በምንድን ነው የምናውቀው? ምንድን ነው ማስረጃችን? ምንድን ነው ስንመራ ህዝቡን ስናንቀሳቀስ ብዙ ነገሮች ስናደርግ በባቢሎን ተራራ ከተወሰደ ሹመት ራሱ ሳይቀር ማለት ነው። ሐዋርያ፣ ነቢይ ምናምን የሚባለው አስተማሪ፣ እረኛ ምናምን የሚባለው ነገር ባቢሎን ትሾማለች። በደንብ አድርጋ ነው የምትሾመው ባቢሎን። አንተ ሐዋርያ ነህ፣ አንተ ነቢይ፣ አንተ ምናምን እያለች ትሾመናለች ባቢሎን፣ ከእግዚአብሔር ያልመነጨ ማለት ነው። ስለዚህ የመለኪያው ገመድ የሚባለው ነገር በጣም ቁልፍ ነው። አሁን በደንብ ስሙኝ። የመለኪያው ገመድ የሚባል ቱንቢው በጣም አስፈላጊ ነው። በጣም አስፈላጊ ነው። እነዚህም ባጭሩ ማለት ነው እነዚህን የባቢሎን ቀንዶች ሊያፈርስ ቁጥር 20 ላይ እግዚአብሔር አራት ጠራቢዎችን አሳየኝ ይላል። ስለዚህ እነዚህ አራት ጠራቢዎች በጣም አስፈላጊ ናቸው ማለት ነው። መጽሐፍ ቅዱሳችን እንግዲህ እግዚአብሔር እነዚህን ነገሮች ሊበትን ሲፈልግ ጠራቢዎችን ነው የሚያስነሳው። በመለኪያው ገመድ ልክ የሚንቀሳቀሱ ጠራቢዎችን ነው የሚያስነሳው። ልክ የሚያውቁ ማለት ነው። አናጺዎች በሏቸው። እነዚህ ጠራቢዎች የሚባሉት በአንዳንድ ትርጉም አናጺዎች ይላቸዋል፣ አንዳንዱ ትርጉም ደግሞ አንጥረኛ ይላቸዋል። በትክክል መመተር የሚችሉ ናቸው። እነዚህ ሰዎች በእግዚአብሔር የመለኪያ ገመድ ልክ መንቀሳቀስ የሚችሉ፣ የባቢሎንንና የእግዚአብሔርን ለይተው የሚያውቁ እነዚህ ሰዎች የግድ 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 መነሳት አለባቸው። አሁን ባቢሎን የዘራችብንን ዘር እኮ ነው፣ በቤተ ክርስቲያን ውስጥ ያስገባችብንን የባቢሎንን ቋንቋ አውጥቶ በመቅደሱ ልክ በተመተረልን ልክ እንድንንቀሳቀስ የሚያደርገንን አራት ጠራቢዎች በትክክል እግዚአብሔር አስነሳ። እነዚህ አራት ጠራቢዎች በእርግጥ አራት ላይሆኑ ይችላሉ፣ ግን በትክክል ጠራቢ የሚለውን ነገር ይዘን እንሂድ። አናጺዎች ናቸው። በትክክል መቅደሱን መመተር የሚችሉ፣ የመለኪያው ገመድ በእጃቸው ላይ እግዚአብሔር ያስቀመጠላቸው ማለት ነው። በትክክል ማነጽ የሚችሉ ማለት ነው። በትክክል መቅደሱን መገንባት የሚችሉ፣ አንድ ሁለት ሶስት እያሉ በትክክል መገንባት የሚችሉ፣ እንደ ኖህ ማለት ነው። እንደ ኖህ በትክክል እግዚአብሔር በመተረለት ልክ የሚሰራ፣ እንደ ሙሴ እግዚአብሔር በመተረለት ልክ በትክክል ለክቶ ነገሮችን የሚሰራ የጥበብ መንፈስ ያለባቸው አናጺዎች አሉ። እንደ ጳውሎስ አይነት ማለት ነው። እንደ ጳውሎስ አይነት። ስለዚህ እነዚህ አይነት ሰዎች ሲነሱ ብቻ ነው የባቢሎን ወይ እነዚህ የተወጋንበት ቀንድ መድቀቅ የሚችለው። የባቢሎን ቀንድ መድቀቅ የሚችለው፣ የባቢሎን ተራራ ቅድም ያሳዩዋቸውም መፍረስ የሚችለው፣ ከዛ የመሰረት ድንጋይ፣ ከዛ ትምህርት፣ ከዛ አምልኮ እንዳንወስድ፣ ከዛ የተለያየ መንፈሳዊ እየመሰለን ከዛኛው ተራራ ላይ የምንወስደው አለ። ሹመት እየመሰለን እግዚአብሔርን ያስደሰትንበት እየመሰለን የምንወስዳቸው መዓት ሹመቶች ሁሉ አሉ። በጣም ሹመቶች፣ አሰራሮች አሉ። ዙፋኖች፣ ወንበሮች፣ እንቅስቃሴ፣ መዓት ነገር እኮ ነው የምላችሁ። መዓት ነገር፣ መዓት ነገር አሉ። ስለዚህ እነዚህ እውነተኛው የመለኪያው ገመድ በእጃቸው ላይ ያለ አናጢዎች ሲነሱ ግን እግዚአብሔር የተመሰገነ ይሁን በትክክል መመተር ስለሚችሉ ማለት ነው። ልኩ ይሄ ነው፣ ልኩ ይሄ ነው ማለት ይችላሉ። ልኩ ይሄ ነው። ጌታ የተመሰገነ ይሁን። ስለዚህ ያለ እነዚህ አናጺዎች እነዚህ ቀንዶች መሰባበር አይችሉም። እነዚህ ቀንዶች መሰባበር አይችሉም። እስራኤልን የበተነችውን ቀንድ ለመሰባበር እግዚአብሔር የተጠቀመው ምንድነው? ሌላ ጠመንጃ የያዘ፣ ሽጉጥ የያዘ ምናምን አይደለም። ጠራቢ ነው ያስነሳው። በቃ ጠራቢ በትክክል የሚጠርቡ ማለት ነው። በትክክል የእግዚአብሔርን አመለካከት ነግረው የባቢሎን አመለካከት የሚመታ፣ የእግዚአብሔርን አመለካከት በውስጣችን የሚቀርጹ፣ የልጁን መልክ የሚቀርጹብን ማለት ነው። እንደ ብልሃተኛ አናጺ አለቃ መሰረትን የሚያስቀምጡ፣ በመሰረቱ ላይ እንዴት መገንባት እንዳለባቸው የሚያውቁ ጠራቢዎች በጣም ያስፈልጉናል። ጌታ የተመሰገነ ይሁን። አሜን። ስለዚህ የባቢሎንን የብረት ቀንድ ማለት ነው የሚያደቁ፣ የተወጋንበትን ቀንድ የሚያደቁ ማለት ነው። በሌላ አነጋገር የተጠቀጠቀብንን እግዚአብሔራዊ ያልሆነውን አመለካከት የሚያደቁ ማለት ነው። አናጺዎች በትክክል ያስፈልጉናል። እና በቤተ ክርስቲያን ውስጥ ብዙ ብልጦች እንጂ እንደ ብልሃተኛ የአናጺ አለቃ መቅደሱን በመለኪያው ገመድ ልክ የሚሰሩ ጥበበኞች ግን በጣም ብዙ የሉንም። የመለኪያው ዘንግን በትክክል ያዩ፣ እንደነ አሞጽ ያዩት ማለት ነው። ያዩ፣ እንደነ ዘካርያስ ያዩ፣ በትክክል ያዩ፣ የመለኪያ ገመዱ ምን እንደሚመስል እንደነ ሕዝቅኤል ያዩ፣ የመቅደሱ መለኪያ ገመዱ በትክክል የተገነዘቡና ያዩ፣ በልባቸው ውስጥ ያኖሩ፣ በጆሮአቸው የሰሙ፣ በዓይናቸው ያዩ ሰዎች በጣም ጥቂቶች ናቸው። እነዚህ ጥበበኞች በጣም ያስፈልጋሉ። ጌታ የተመሰገነ ይሁን። ምን ብያቸዋለሁ? የመለኪያው ገመድ በጣም አስፈላጊ ነው። በእግዚአብሔር አሰራር ውስጥ እግዚአብሔር ፍጥረትን ሲሰራ፣ አንድን ነገር ሲያቅድ፣ አንድን ነገር ሲያደርግ፣ አንድን ነገር ሲያልም፣ አንድ ነገር ይሆናል ብሎ ጉዞ ሲጀምር እግዚአብሔር ባደረጋቸው ነገሮች ሁሉ ላይ መለኪያ ገመድ የሚባል ዘርግቶበታል። በዛ የመለኪያ ገመድ ካልተገለጠ በስተቀረ የምን ብያቸዋለሁ? የለኪውን እውነት አይመጥንም፣ እውቀቱን አይመጥነውም፣ ማንነቱን የሚመጥን አይደለም ማለት ነው። ከዛ በኋላ መተን ደግሞ ምን አየን? መለኪያው ገመድ አስፈላጊ እንደሆነ ተመለከትን ማለት ነው። ከዛ ደግሞ እስራኤልን የበተነ ቀንድ ነበረ። ቀንዱን ደግሞ የሚበትኑ የመለኪያው ገመድ በእጃቸው ላይ ያለ ምን አስነሳ ማለት ነው? አናጢዎችን አስነሳ። የመለኪያውን ገመድ የሚያውቁ፣ በጣም የሚያውቁ አስነሳ። አይገርማችሁም? ኢያሱን በጣም የፈለገው ለምን እንደሆነ ታውቃላችሁ? መቅደሱ ሲሰራ እኮ ነው ኢያሱን የፈለገው። በጣም እድፋም ልብስ ለብሶ ነበረ፣ ብዙ ነገር ሆኖ ነበረ ኢያሱ።
ከእሳት ውስጥ የወጣ ትንታግ ነው ብሎታል እግዚአብሔር። በጣም በቃ reject አድርገን ልናወጣው የምንችለው ሰው ነው አሁን ቢኖር ማለት ነው። በቃ ምንም ነገር አያስፈልግም ተብሎ የሚጣል ነው እና ሰይጣን የሚከሰው ነበረ። ብዙ ነገር በላዩ ላይ ነበረ። አበሳ መከራ ምናምን የሚባል ነገር ተደራረቦበት ምንም ማንም በቃ ዝም። እግዚአብሔር ግን መጣ። ለምን እንደመጣ ታውቃላችሁ? ያ የፈረሰው መቅደስ እንዴት እንደሚሰራ ያውቅ ነበረ ኢያሱ። ድንጋዮቹ ምን እንደሚመስሉ ያውቅ ነበረ። በነዛ መካከል ነው እግዚአብሔር እንደገና አስነስቶ ያስገባው ማለት ነው። ጌታ የተመሰገነ ይሁን። አሁን ካለነው ማለት ነው ብዙ በጣም እኮ ያልታወቁ ሰዎች እዛ ጋርና እዚህ ጋር የተጣሉ ሰዎች መቅደሱን በትክክል የሚመትር ማንነት ያላቸው ሰዎች አሉ። በጣም ግን እኛ ቦታ አልሰጠናቸውም እንጂ አሉ፣ መዓት አሉ። እንደዛ አይነት እንትኑ የመለኪያው ገመድ እግዚአብሔር በእጃቸው ላይ ያስቀመጠላቸው ማለት ነው። እውነተኛውን የመቅደሱን ውበት ሊያወጡ የሚችሉ ሰዎች ገና ናቸው። በየቤቱ በየስርቻው በየምናምን ውስጥ ነው ያሉት ውይ ያሉ ናቸው። በኢየሩሳሌም ላይም ገመዴን እዘረጋለሁ ብሎ ያለው እግዚአብሔር በተዘረጋው ገመድ ልክ የሚንቀሳቀሱ ምን አስነሳ ማለት ነው? አናጢዎችን አስነሳ ጌታ፣ ጠራቢዎችን አስነሳ፣ አቅልጠው ብረቱን የሚሰሩ ማለት ነው። ትክክል እግዚአብሔር እንደሚፈልገው የሚገነቡ ግንበኞችን እግዚአብሔር ምን አለ ማለት ነው? አስነሳ። ጌታ የተመሰገነ ይሁን። ስለዚህ እንደዚህ ሆነ። ከዛ በፊት ግን የነበረውን ነገር መጽሐፍ ቅዱስ ሲናገር ማለት ነው። ይሄን በደንብ አድርጋችሁ ስሙኝ። ሕዝቅኤል 13:10 ላይ በ1980 ትርጉም ነው የማነበው እትም ማለት ነው። እንደዚህ የሚል ቃል አለ። ነቢያቱ ሁሉ ሰላም ነው እያሉ ሕዝቤን ያስታሉ፣ ነገር ግን ሰላም የለም፣ ሕዝቤም እርስ በርሱ የማይገጣጠም ድንጋይ ቆልሎ የቅጥር ግንብ ሰርቷል። ነቢያቱም መጥተው ኖራ ቀብተውታል። ነቢያት ብለን ስንጠራ እንደው ዝም ብለን ነቢያት ላይ ብቻ focus ያደረገ ነገር አይደለም፣ ሁሉንም ያጠቃልላል ይሄ እና አስተማሪውንም እረኛውንም ምኑንም ምኑንም ሹመት ያለውንም ሹመት የሌለውንም ምንም በማንኛውም አገልግሎት ውስጥ የሚያገለግለውንም ምንም አይነት የስም እንትን የሌለውንም ማንኛውንም ሰው የሚያጠቃልል ነው። በእግዚአብሔር ስራ ላይ እስከተሰማራ ድረስ ማለት ነው። ማንኛውንም ሰው የሚያጠቃልል ነው። ስለዚህ ሁሉንም ነው የሚያጠቃልለው። ነቢያት ብሎ ሲጠራ በብሉይ ኪዳን specially መልእክትን ይዘው የሚመጡና የሚናገሩ እነሱ ስለነበሩ ነቢያቶች የተባሉ እንጂ አሁን ያው በየ corner ኡ ነው አይደለም። ተናጋሪው በጣም ብዙ ነው እና ተናጋሪውን ሁሉ የሚያመለክት ነው ይሄ ማለት ነው። ስለዚህ ሰላም ነው የሚል ትምህርት ይዘው ተነሱ። ሰላም ነው፣ ይሄ ሰላም ነው የሚል አንድ ቃል ብቻ አይደለም። ሰላም ነው፣ ሰላም ነው፣ ሰላም ነው የምትል አንድ ቃል ሳታሆን በብዙ የትምህርት የሚገለጥ ሰላም ነው ብቻ ነው። በቃ ሁሉ ነገር ይሄ የትምህርቱ አርዕስት ነው። እግዚአብሔር የማይፈልገው የትምህርቱ አርዕስት ነው እንጂ በዛ ስር መዓት ትምህርቶች አሉ፣ መዓት ትምህርቶች አሉ ማለት ነው። እና ሰላም ነው እያሉ ያስተምራሉ ማለት ነው። ይሄ የትምህርቱ አርዕስት ነው እያሉ ህዝቡን ያስታሉ። ነገር ግን ሰላም የለም ብሎ መጽሐፍ ቅዱስ ይናገራል። ለምንድን ነው ሰላም የሌለው? ሰላም ነው ብሎ የሚያስተምሩት ለምንድን ነው? እግዚአብሔር ሰላም የለም ብሎ ያለበት ዋናው ምክንያት እዚሁ ላይ የተያያዘ ነው። ህዝቤ ይላል፣ ህዝቤ እርስ በርሱ የማይገጣጠም ድንጋይ ቆልለው የቅጥር ግንብ ሰርተዋል፣ ነቢያቱም መጥቶ ኖራ ቀብተውታል ብሎ ይናገራል። ይሄ በጣም ቁልፍ ነገር ነው። በጣም ቁልፍ ነገር ነው። በደንብ ስሙኝ። አሁን እንግዲህ ብዙ ትምህርቶች ተዘጋጅተዋል። ሰላም ነው የሚባል እግዚአብሔር ደግሞ ሲያየው ሰላም አይደለም ነው የሚለው። ሰላምና ሰላም አለመሆኑን የሚለካበት ምንድነው? ህዝቡ የተቆለለ ድንጋይ ሆኗል። ያልተገነባ የተቆለለ ድንጋይ ገንብቶ ዝም ብሎ ድንጋዩን አምጥቶ ባናት ባናቱ ባናት ባናቱ ቆልሎት ማለት ነው የቅጥር ግንብ ነው ብሎ ሰርቶበታል። ነቢያቱ መጥተው ደግሞ በሰላም ትምህርት ምን ብለውታል ማለት ነው? ኖራ ቀብተውታል ይላል። ነጭ ኖራ ቀቡትና ያ የተከመረ ድንጋይ ማለት ነው። አሁን ሰው ሲያየው በጣም አሪፍ ነው። በጣም የሚደነቅ ነገር ነው እኮ፣ የሚደነቅ ነገር ነው። እና የሚያየው አሁን ሰው ማንጸባረቁን ነው የሚያየው፣ ነጭ መሆኑን ነው የሚያየው፣ ኖራውን ነው የሚያየው እንጂ ከስር ያልተገነባ ድንጋይ የተቆለለ ያልተገነባ ድንጋይ መኖሩን ማንም ሰው በብዛት አያስተውልም፣ በብዛት አያስተውልም። እግዚአብሔር ግን መጣና እንዴ ሰላም ነው ትላላችሁ እንዴ? የእኔ ዓላማ በተመተረላችሁ በመለኪያው ልክ እነዚህን የጽዮንን ድንጋዮች አንስታችሁ እንድትገነቡ ነው። በትክክል በእግዚአብሔር ቃል ገንብታችሁ በመለኪያው ገመድ ልክ እንድትራመዱ ነው። እዚህ ጋር እንድታደርሱት ነው። የመለኪያውን ገመድ እንድትከተሉ ነው። እናንተ ግን የመለኪያውን ገመድ ትታችሁ ህዝቡ እርስ በርሱ ምን ብሏል ማለት ነው? የተከመረ ድንጋይ ሆኖ ሰላም ነው ይባልለታል ማለት ነው። ትጠረምሳለህ ይባላል። የተከመረ ድንጋይ ሆኖ ዛሬ እንደምንሰማው ማለት ነው። ትጠረምሳለህ፣ ትሄዳለህ፣ ትሻገራለህ፣ እንደዚህ ይሆንልሃል፣ እንደዛ ይሆንልሃል ይባላል። በቃ ዝለል፣ ጨፍር፣ አመስግን ይባላል። ስለዚህ በዚህ በተከመረ ድንጋይ ውስጥ ማለት ነው፣ በደንብ ስሙኝ። አሁን በተከመረው ድንጋይ፣ በተቆለለው ድንጋይ ውስጥ፣ ሕዝቅኤል ባየው በተቆለለው ድንጋይ ውስጥ፣ ያኔ በብሉይ ኪዳን ነው። አሁን ወደ አዲስ ኪዳን ስናመጣው ነቢያቱ እዛ ውስጥ አሉ፣ ካህናቱ እዛ ውስጥ አለ፣ ሐዋርያው የሚባለው እዛ ውስጥ አለ። የተከመረው ድንጋይ ውስጥ የተቀቡት የሚባሉ ሰዎች እዛ ውስጥ አሉ። መዘምራኑ እዛ ውስጥ አሉ። አምልኮ እዛ ውስጥ አለ። የጸጋ ስጦታዎች ሁሉ እዛ ውስጥ አሉ። ብዙ የጸጋ ስጦታዎች ሁሉ በተከመሩ የጽዮን ድንጋይ መካከል ይንቀሳቀሳሉ። ትንቢት ይነገራል፣ ሰው ይፈወሳል፣ ምን ሙሉ ነገር አለ። እግዚአብሔር ግን ያ ሳይሆን የተፈለገው ግንባታ የሚባል ነው። እግዚአብሔር ላይ አይምሮ ውስጥ ያለው ግንባታ፣ መቅደሱ መሰራት አለበት። ሕያዋን ድንጋዮች ሆናችሁ የእግዚአብሔር ቤተ መቅደስ ለመሆን ትሰራላችሁ ነው መጽሐፍ ቅዱስ የሚለን። መቅደሱ መገንባት አለበት፣ መጨረስ አለበት። ሙላት የሚባለው ነገር መምጣት አለበት። የእሱ ዓላማ ያንን የመለኪያውን ገመድ ለሕዝቅኤልም የሰጠው ለክተን እየለካን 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 አንድ ትምህርት በዚህ አንድ ትምህርት በዛ እያደረግን እየለካን ማለት ነው መቅደሱ እንዲመጣለት ነው የተፈለገው። ግን በነ ሕዝቅኤል ዘመን በቃ የተቆለለ ድንጋይ ነው። ሕዝቅኤል እኮ ነብይ ነው፣ ሌሎችም ነቢያት አሉ። ግን እዛ ውስጥ የተቆለለው ድንጋይ ውስጥ የሌለ ነገር የለም። ሁሉ ነገር አለ። ብልጽግና ብትሉት እዛ ውስጥ አለ። ሀብታም ምንም ነገር እኮ የጎደለ የለም። Mega church ብትሉት እሱ አለ። Success እሱ ነው አይደለም? Mega church ቢኖር በጣም success ነው። እዛ ውስጥ ያለ mega church አለ። ግን እግዚአብሔር ሳየው የተቆለለ ድንጋይ mega church ነው የሚለው። የተቆለለ ድንጋይ የጸጋ ስጦታዎችን ቢያይ ማለት ነው እግዚአብሔር ራሱ ነው የሚሰጠን በምህረቱ ማለት ነው። ሲሰጠን ምንድነው የሚለው? የጸጋ ስጦታዎች ያላቸው እንደ ቆሮንቶስ ቤተክርስቲያን ብዙ የጸጋ ስጦታዎች ያላቸው የተቆለሉ ድንጋዮች ብሎ ነው የሚጠራን። የተቆለሉ ድንጋዮች መገንባት የሚለው ቃል በጣም አስፈላጊ ስለሆነ ማለት ነው። በጣም አስፈላጊ ነው። የእግዚአብሔር ልብ ውስጥ ምንድነው ድው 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 የሚለው ብትሉ ሕያዋን ድንጋዮችን በክርስቶስ ላይ ምን ማለት ነው ገንብቶ የመቅደሱን ውበት ማምጣት ነው። ምክንያቱም እግዚአብሔር ባለፈው ተነጋግረናል። ምንድነው ብለናል? የእግዚአብሔር በቀል የመቅደሱ በቀል ነው። በቃ እግዚአብሔር በልቤ የምበቀልበት ቀን አለ ብሎ ተናገረ በነቢያቱ። በልቤ የምበቀልበት ቀን አለ ብሎ የሚዘጋጀው የመቅደሱ ሙላት የመጣ ጊዜ ነው። በቃ የልቡ የመጨረሻ በቀል የሚሆነው ማለት ነው። መቅደሱ የግድ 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 መሰራት አለበት። በሌላ አነጋገር ምን ማለታችን ነው? መቅደሱ ተሰራ ማለት ሙሽራዋ ተውባ አለቀች ማለት ነው። ሐሳቡን ጠቅለል እናድርገውና ይሄንን ቃል በደንብ አንድ ጊዜ እናንብበው። ነቢያቱ ሁሉ ሰላም ነው እያሉ ሕዝቤን ምን ይላሉ አለ? ያስታሉ። ነገር ግን ሰላም የለም። ሕዝቤ እርስ በርሱ የማይገጣጠም ድንጋይ፣ ቁልፉ እግዚአብሔርን በጣም የፈለገው ወይም በጣም እንትን ያለው በባቢሎን ቀንዶች የተወጋ ሕዝብ ነው። ይሄ የፈረሰ ሕዝብ ነው። ፈርሶ ተከምሮ ግን እዛ ውስጥ ማአት ነገር ያለበት ማለት ነው። ኖራ ተቀብቶ በጣም መንፈሳዊ መስሎ በቃ የሚያስተንም ደግሞ የሚያጭበረበረን ትልቁ ነገር ምንድነው ማለት ነው? ኖራው ነው፣ መቀባቱ ነው፣ ኖራው ነው። እግዚአብሔር ግን መጣና በዚህ ኖራ ላይ ኃይለኛ ዝናብን አዘንብበታለሁ፣ ንፋስንም አለ። በቃ ኃይለኛ ነፋስ። ስለዚህ እንደዚህ አይነት የኃይለኛ ኃይለኛ እኮ ነው የምላችሁ፣ ገና ያልተገለጠ ገና የሚገለጥ ኃይለኛ የሆኑ ዝናቦች፣ የትምህርት ዝናቦች ሲመጡ እነዚህ ኖራዎች ላይ ሲያርፉባቸው ኖራው ይገለጣል። እንዴ ማለት ጀመረ ህዝቡ። እግዚአብሔር ያንን ዝናብ አዝንቦ ኖራውን ሲጠርገው ምን አሉ ህዝቡ? እንዴ ከዛ ውስጥ ከፈረሰው ድንጋይ ላይ ብቅ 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 ማለት ጀመሩ ማለት ነው። ልክ የወይን ጠጅ ጠጥቶ እንደሰከረ ጀግና እግዚአብሔር በመካከላቸው ሆኖ ተነሳ እንደሚል ማለት ነው። እንደዛ እንደሚል በቃ መባነን ሆነላቸውና እንዴ የታለ ቀብታችሁን የነበረው ኖራ የታለ ማለት ጀመሩ ማለት ነው። ህዝቤ የተቆለለ ቅጥር ሰርቶ ምን ብሏል ማለት ነው? ግንብ ነኝ ብሏል። Okay፣ ይሄንን ካየን ማለት ነው የእግዚአብሔር ዓላማ መገጣጠማችን ላይ ነው። የእግዚአብሔር ዓላማ ቅኝታችን ላይ ነው። አንዱ ለአንዱ አንዱን ቅኝት ማውጣቱ ነው። አንድ ግንብ መሆናችን ነው። እግዚአብሔር ሲያየን የተከመርን ድንጋዮች ሳይሆን አንድ ወጥ የሆነ ግንብ መሆናችንን ነው የሚፈልገው። አንድ መቅደስ መሆናችንን ነው የሚፈልገው። አንዱን ክብር የሚናገረውን መቅደስ ባቢሎን መታ እንዳፈረሰችውና ድንጋዩ እንደተበተነ እንደከሰለ አመድ እንደሆነ ሁሉ ዛሬም እንደዚሁ ነው። በቤተ ክርስቲያን ውስጥ ያለው ነገር አሁንም እንደዛው ነው። ተበትነናል። የተከመርን ድንጋዮች ነን። በየአጥቢያ ቤተ ክርስቲያኑ እየሄድን እንሰበሰባለን፣ እንዘምራለን፣ እንሰብካለን። ኮንፈራንስ ይባላል። በላይ በላዩ ብዙ ነገር ይሆናል። ግን እግዚአብሔር ሲያየን በአንዱ የክርስቶስ ትምህርት ያልተገጣጠምን፣ እንደ ብልሃተኛ የአናጺ አለቃ ጭራሽ ያልነካን፣ ጭራሽ እኮ ብዙዎቻችንን ያልነካን፣ እንደ ብልሃተኛ የአናጺ አለቃ የሆኑ የእግዚአብሔር አገልጋዮች ገና ያልነኩት ማት ነገር ያለ የፈረሰ ነው እግዚአብሔር ሲያየው፣ እግዚአብሔር ሲያየው። ስለዚህ ሰላም ነው አይደለም። እዛ ውስጥ ሆነ ብትበለጽግ ብትቀባ ማለት ነው። የፈረሰ ድንጋይ ውስጥ ሆነ ብትበለጽግ ብትቀባ፣ ቢሳካልህ፣ ሚሊዮነር ብትሆን፣ የፈለገ የትምህርት ዲግሪ ብትደረደ፣ ምንም አይነት ነገር ቢሆን ማለት ነው፣ እኛው ለራሳችን እዛው ላይ የራሳችንን ዓላማ ነው እንጂ የምንፈጽምበት የእግዚአብሔር ዓላማ የሚባለው ግን መቅደሱ ዋናው ነገር ግን አይገነባም ያለው፣ አይገነባም ያለው። ሰው ሊድን ይችላል። አዎ ሊድን ይችላል። እዛ ውስጥ ሊድን ይችላል። መጥቶ ግን የተከመረ ድንጋይ ነው የሚሆነው። ይሄ ነው እውነቱ። ህዝቡን እንዳልተገጣጠመ ድንጋይ አድርጋ የወጋችው ማናት ቢባል ባቢሎን ናት አይደል? በዛ ጊዜ የነበረው እግዚአብሔር የሚያሳያቸው ያንን ነው። እና የተከመረ ድንጋይ አድርጋቸው የሄደችው ማናት? ባቢሎን የምትባል ናት። ባቢሎን መታ ወጋቻቸው። በእነዛ አራት ቀንዶች ባየነው ማለት ነው። ስትወጋቸው የአስተሳሰብ ቀውስ መጣና የተከመረው ድንጋይ normal መሰላቸው። በተከመረ ድንጋይ ቅጥር ሰሩ። የማይሰራ ነገር፣ ያልተገነባ ነገር ገንብተናል ብለው አሰቡ ማለት ነው። ምንም እኮ የማያያዝ ነገር ነው። ያልተገነባውን ነገር በር ነው አሉት። ቅጥር ቆልለው ድንጋይ በር ነው፣ የሌለ ነገር መጥራት ጀመሩ ማለት ነው። ልክ እንደዚሁ ነው። አሁንም ቅድም ከነገርኳችሁ ተራራ ላይ የተወሰደ ብዙ አመለካከቶች ስላሉ፣ ብዙ ትምህርቶች ስላሉ፣ ብዙ ከባቢሎን ተራራ ላይ የወሰድናቸው መዓት ነገሮች ስላሉ ማለት ነው። በጣም መዓት ነገሮች ስላሉ ማለት ነው። እነዛ ነገሮች ሁሉ ምን ብለውናል ማለት ነው? አፍርሰውናል፣ እኛን አፍርሰውናል። ያልተገጣጠመ ድንጋይ እንድንሆን አድርጎናል። አበበ እዛ ጋር ሌላ ያወራል፣ ተሰማ ሌላ ያወራል። በቃ ምንም ነገር የሚሆን ነገር የለም። ውበት የሚባለው ነገር የለም። የእግዚአብሔርን ያንን የእውነቱን መጠን የጠበቀ እግዚአብሔር በዘረጋው የመለኪያ ገመድ ልክ የተገነባ ነገር የለም። ምንም የተገነባ ነገር የለም። በተከመሩ ድንጋዮች መካከል የተገነባ ነገር የለም። ራሱ ቃል የሚያካፍለን ሰውዬ ፑልፒት ላይ እዛው የፈረሰው ድንጋይ ውስጥ ነው ያለው። በቃ ምንም ነገር የለም። ስለዚህ እግዚአብሔር የሚፈልገው መገንባታችንን ነው። መቅደስ ሆነን መያያዛችንን ነው የሚፈልገው። አንዱን ክብር ማውራታችንን ነው የሚፈልገው። አንዱን ክብር፣ ሰማያት የእግዚአብሔርን ክብር ያወራሉ። አንዱን ክብር ነው የሚያወሩት ብለናል። የተያያዘ ነገር ነው የሚያወሩት ብለናል። አንድ ላይ ነው የሚወጡት፣ አንድ ላይ ነው የሚገቡት። በተዘረጋላቸው ገመድ ልክ ነው ምን የሚሉት የሚንቀሳቀሱት። ጌታ የተመሰገነ ይሁን። ስለዚህ ይሄ በጥቂቱ ከገባን ማለት ነው። በጥቂቱ ከገባን ምንድነው ታዲያ ሊገነባን የሚችለው ነገር ምንድነው ቢባል ከእግዚአብሔር ተራራ ላይ የፈለቀ ትምህርት ነው የሚገነባን። ከፈረሱ ድንጋዮች ማምለጫው መንገድ አንድ ነገር ነው፣ ትምህርት የሚባል ነው። ትምህርት የሚባል በትክክል በተገነባው በቱንቢው በተገነባው ግንብ ላይ የቆመውን ጌታ ድምፅ መስማት አለብን። ያ ነው የሚገነባን። እና ይሄ እንዴት ነው የምንገነባበት የሚለው ቁልፍ ነገር ስለሆነ ይሄንን በደንብ አድርጋችሁ ስሙ። ካሁን በኋላ ያለው ነገር በጣም ቁልፍ ነገር ነው እና በጣም ለብዙዎቻችን የሚጠቅም ስለሆነ